እንደሚታወቀው በትናንትናው ዕለት መንግስት ሀገሪቱ በማካሄድ ላይ ስላለችው የማክሮ ኢኮኖሚ ማሻሻያ ፕሮግራም አጠቃላይ ይዘት፣ ማሻሻያው ስለሚያስገኛቸው ኢኮኖሚያዊና ማህበራዊ ፋይዳዎች፣ ማሻሻያውን ለማስፈጸም መንግስት ያደረጋቸውን ቅድመ ዝግጅቶችና ቀጣይ አቅጣጫዎች በተመለከተ መግለጫ ማውጣቱ ይታወቃል። በዚሁ መግለጫ ላይ የውጭ ምንዛሬ እጥረትን መቅረፍ፣ የዋጋ ንረትን መቀነስ፣ የመንግስት የገቢ አሰባሰብና አስተዳደርን ማጠናከር፣ የውጭ ዕዳ ጫናን ማርገብና የፋይናንስ ዘርፉን ማረጋጋት ከመንግስት የፖሊሲ ማሻሻያ እርምጃዎች መካከል ዋና ዋናዎቹ እንደሆኑ በሚገባ ተብራርቷል። የዛሬው የብሔራዊ ባንክ መግለጫ የዚሁ መግለጫ አካል ነው። ትኩረቱም መንግስት በአሁኑ ወቅት እየወሰዳቸው ካሉ የተቀናጁ የማክሮ ኢኮኖሚ ማሻሻያ እርምጃዎች መካከል አንዱ በሆነው በውጭ ምንዛሬ አስተዳደር ስርዓት ማሻሻያ ነው። ይህ ከዛሬ ጀምሮ ስራ ላይ የዋለው ታሪካዊ ለውጥ በአጭሩ ኢትዮጵያን በገበያ ላይ ወደ ተመሰረተ ተወዳዳሪ የውጭ ምንዛሬ ስርዓት እንደሚያሸጋግራትና በኢኮኖሚ ውስጥ ለረጅም ጊዜ ተንሰራፍቶ የቆየውንና ስር የሰደደውን የማክሮ ኢኮኖሚ አለመረጋጋትና መዛባትን እንደሚያሻሽል ይታመናል። የውጭ ምንዛሬ ማሻሻያው ተግባራዊ የሚደረገው በአዲሱ የውጭ ምንዛሬ መመሪያ መሰረት ነው። ይህም መመሪያ አሁን በስራ ላይ የሚገኙ በርካታ የውጭ ምንዛሬ አስተዳደር መመሪያዎችን አሻሽሏል። ተበታትነው የነበሩ የተለያዩ የውጭ ምንዛሬ አስተዳደር መመሪያዎችን በአንድ ላይ አጠቃሏል። ይህም መመሪያ ከዛሬ ጀምሮ ስራ ላይ ውሏል። ለመሆኑ የአዲሱ የውጭ ምንዛሬ አስተዳደር ማሻሻያ አበይት ለውጦችና ይዘቶች ምንድን ናቸው? የውጭ ምንዛሬ አስተዳደር ስርዓት ማሻሻያ ማድረግ ለምን አስፈለገ? ለምንስ አሁን ሆነ? የውጭ ምንዛሬ አስተዳደር ማሻሻያ ምን አይነት ጥቅሞችን ያስገኛል? ማሻሻያውንስ የተሟላ ለማድረግ የሚወሰዱ ምን አይነት ተጨማሪ እርምጃዎች አሉ? ከህብረተሰቡ ውስጥ ምን ይጠበቃል? የሚሉ ተገቢና ትክክለኛ ጥያቄዎች ሊነሱ እንደሚችሉ እገምታለሁ። በመሆኑም የማሻሻያውን አጠቃላይ ይዘትና አተገባበር በተመለከተ ለግንዛቤ ይረዳ ዘንድ እነዚህንና ሌሎች ተጨማሪ ነጥቦችን አንድ ባንድ እያነሳሁ ለማብራራት እፈልጋለሁ። በመጀመሪያ ይዘትን በተመለከተ የኢትዮጵያ የውጭ ምንዛሬ ማሻሻያ ያካተታቸው ቁልፍ ነገሮች። ከዛሬ ጀምሮ ተግባራዊ የሚደረገው የውጭ ምንዛሬ ማሻሻያ የሚከተሉትን አበይት አዳዲስ የፖሊሲ ለውጦችን ያካትታል። አንደኛ፣ የውጭ ምንዛሬ አስተዳደር ስርዓቱ በባንኮችና በደንበኞቻቸው መካከል በሚደረጉ መስተጋብሮች ወደሚወሰንበት የገበያ ስርዓት ይሸጋገራል። የኢትዮጵያ ብሔራዊ ባንክ ሚና የተረጋጋና ጤናማ የውጭ ምንዛሬ ግብይት ስርዓት መስፈኑን በማረጋገጥ ላይ ያተኮረ ይሆናል። ሁለተኛ፣ ከዚህ ቀደም በተለይ ባለፉት 30 ዓመታት የወጡ፣ ተበታትነው የነበሩና ያልተጣጣሙ የውጭ ምንዛሬ አስተዳደር ደንቦችና መመሪያዎች ተሻሽለው፣ ተጣርተው፣ ተጣጥመውና ተናበው በአንድ ጥቅል መመሪያ ስር እንዲካተቱ ሆኗል። ይህ የማሳያችሁ በአንድ ጥራዝ የተጠቃለለው አዲሱ ወጥ መመሪያ አረንጓዴው የውጭ ምንዛሬ አስተዳደር መመሪያ በመባል የሚታወቅና ሁሉም ሰው በቀላሉ ሊረዳው የሚችል ነው። ሶስት፣ ከእንግዲህ ወዲያ የውጭ ምንዛሬን ለኢትዮጵያ ብሔራዊ ባንክ የማስተላለፍ ግዴታ በተለምዶ surrender requirement እየተባለ የሚጠራው ቀሪ ሆኗል። በመሆኑም ላኪዎችና ንግድ ባንኮች ያፈሩትን የውጭ ምንዛሬ ለራሳቸው ማስቀረት ይችላሉ። ይህም ለግል ዘርፉ የሚሰጠውን የውጭ ምንዛሬ አቅርቦት በእጅጉ እንደሚያሻሽል ይታመናል። አራት፣ ምርቶችን ወደ ውጭ የሚልኩ ነጋዴዎች ካፈሩት የውጭ ምንዛሬ ገቢ ለራሳቸው ያስቀሩት የነበረው 40% ወደ 50% ከፍ ያለ ሲሆን በሂደት ደግሞ የውጭ ምንዛሬ ገቢያቸውን ሙሉ ለሙሉ ለራሳቸው የሚያስቀሩበት አሰራር ይዘረጋል። አምስት፣ ቀደም ሲል በ38 የገቢ ንግድ ሸቀጦች ላይ ተጥሎ የነበረው እግድ ተነስቷል። ወደ ውጭ የሚደረግ የካፒታል ሂሳብ ፍሰት እንደ በፊቱ የተገደበ ቢሆንም የውጭ ምንዛሬ ገበያው ለገቢ ሸቀጦችና አገልግሎቶች ነፃ ሆኗል። ስድስት፣ አሁን በስራ ካሉና በባንኮች ከተቋቋሙ የውጭ ምንዛሬ ቢሮዎች በተጨማሪ ባንክ ያልሆኑ የግል የውጭ ምንዛሬ ቢሮዎች ወይም independent FX bureaus ይቋቋማሉ። ለእነዚህ ባንክ ላልሆኑ የውጭ ምንዛሬ ቢሮዎችም በገበያ ዋጋ የውጭ ምንዛሬ ጥሬ ገንዘብ እንዲገዙና እንዲሸጡ ሕጉን ተከትለው ለብሔራዊ ባንክ ሲያመለክቱ ብቻ እንዲሰሩ የስራ ፍቃድ ይሰጣቸዋል። ሰባተኛ፣ ሸቀጦችን በፍራንኮ ቫሉታ ወደ ሀገር ውስጥ በማስገባት ረገድ የተጣሉ ክልከላዎች ተነስተዋል። ስምንተኛ፣ በውጭ ተቋማት፣ በውጭ ኢንቨስተሮችና በትውልደ ኢትዮጵያውያን ወይም ዳያስፖራዎች የተከፈቱ የውጭ ምንዛሬ ሂሳቦችን አስተዳደር የሚመለከቱ በርካታ ጥብቅ ሕጎች እንዲላሉ ተደርጓል። ዘጠነኛ፣ በኢትዮጵያ ውስጥ ነዋሪ የሆኑ ግለሰቦችም ሆነ ድርጅቶች ከውጭ የሚላክላቸውን ሐዋላ ወይም remittance፣ በውጭ ምንዛሬ የሚከፈል ደሞዝን ወይም ሌሎች የውጭ ገቢዎችን የሚያስቀምጡባቸው የውጭ ምንዛሬ ሂሳቦች እንዲከፍቱ እንዲሁም እነዚህን የውጭ ምንዛሬ ሂሳቦች ተጠቅመው የተለያዩ የውጭ አገልግሎት ክፍያዎች እንዲፈጽሙ ተፈቅዷል። አስረኛ፣ ቀደም ሲል የግል ኩባንያዎች ወይም ባንኮች በሚወስዷቸው የውጭ ብድሮች ላይ የነበረው የወለድ ተመን ጣሪያ ተነስቷል። 11ኛ፣ ወደፊት የሚወጣውን መመዘኛ የሚያሟሉ የውጭ ኢንቨስተሮች በኢትዮጵያ የሰነደ መዋዕለ ንዋይ ገበያ ወይም ደግሞ Ethiopian Securities Exchange እንዲሳተፉ ተፈቅዷል። 12ኛ፣ በልዩ የኢኮኖሚ ዞኖች ውስጥ የሚሰሩ ኩባንያዎች የውጭ ምንዛሬ ገቢያቸውን ሙሉ በሙሉ ለራሳቸው መያዝን ጨምሮ ልዩ የውጭ ምንዛሬ አጠቃቀም መብት ተሰጥቷቸዋል። 13ኛ፣ ከኢትዮጵያ ወደ ውጭ ሀገራት የሚጓዙ ወይም ወደ ኢትዮጵያ የሚገቡ መንገደኞች ሊይዙ በሚችሉት የውጭ ምንዛሬ ጥሬ ገንዘብ መጠን ላይ ተጥሎ የነበሩ የተለያዩ ጥብቅ ደንቦች እንዲላሉ ተደርጓል። ስለ ይዘቱ ይህን ያህል ካልኩኝ የውጭ ምንዛሬ አስተዳደር ማሻሻያው የሚያስገኛቸውን ጥቅሞች በተመለከተ የተወሰኑ ሀሳቦችን ማንሳት እፈልጋለሁ። ለመሆኑ የውጭ ምንዛሬ አስተዳደር ማሻሻያው ምን አይነት ጥቅሞች አሉት? ይህንን መሰረታዊ ጥያቄ ከመመለሴ በፊት አሁን ያለው የውጭ ምንዛሬ አስተዳደር ስርዓት ያሉበትን ክፍተቶች በሚገባ ማጤን ለአጠቃላይ ግንዛቤ ይጠቅማል የሚል ግምት አለኝ። እስከ ዛሬ ስንከተል የነበረው ከፊል የገበያ መር የውጭ ምንዛሬ ስርዓት እየሰፋና እየተወሳሰበ ያለውን የሀገራችን ኢኮኖሚ እድገት የሚመጣጠን አልሆነም። ይህ የውጭ ምንዛሬ ስርዓት ወቅቱን ጠብቆ ባለመሻሻሉ ምክንያት በሀገራችን የምጣኔ ሀብት እድገት ላይ አሉታዊ አስተዋጽኦ አሳድሯል። ለሀገራችን ማክሮ ኢኮኖሚ መዛባት፣ ለብልሹ የግብይት ስርዓት መስፋፋት እንዲሁም ለውጭ ምንዛሬ ሀብት ሽሽት አንዱና ዋነኛው ምክንያት እንደሆነ ይገመታል። እስቲ ስለ እነዚህ አሉታዊ ውጤቶች አንዳንድ ተጨባጭ ምሳሌዎችን ላንሳና አንድ በአንድ ላብራራ። የውጭ ምንዛሬ አስተዳደር ስርዓቱ ላኪዎች የሚያገኙትን የውጭ ምንዛሬ ወደ ሀገር ውስጥ ሙሉ ለሙሉ ለማስገባት አያበረታታም። በመሆኑም ላኪዎች ገቢያቸውን ከሀገር ውጭ እንዲያስቀምጡ የሚገፋፋና የውጭ ምንዛሬ ግኝትን የሚያስተጓጉል ስርዓት ሆኖ ቆይቷል። እንዲሁም ወደ ሀገር ውስጥ ከሚላከው ሐዋላ ወይም remittance ውስጥ ቀላል የማይባለው መጠን በህጋዊ መንገድ በባንኮችና ፍቃድ ባላቸው የገንዘብ አስተላላፊዎች በኩል ሳይሆን በህገወጥ መንገድ በትይዩ ወይም በጥቁር ገበያ በኩል ሲተላለፍ ነበር። ከዚህ በላይ ከፍተኛ የሆነ የውጭ ምንዛሬ በህገወጥ መንገድ ከሀገራችን ወደ ጎረቤት ሀገሮች ሲወጣ እንደነበረ መረጃዎች ያመለክታሉ። በመሆኑም የውጭ ምንዛሬ አስተዳደር ስርዓታችን የሀገራችን የውጭ ንግድ ስርዓት እንዲዛባና ህገወጥ ንግድ እንዲበረታታ አንዱና ዋነኛው ምክንያት እንደነበር በእርግጠኝነት መናገር ይቻላል። በፋይናንስ ዘርፍ የሚታየው የውጭ ምንዛሬ አስተዳደር ስርዓት ለከፍተኛ ብልሹ አሰራር ተጋላጭ ሆኖ ቆይቷል። በዚህም የተነሳ የሀገሪቱ ሀብት በጥቂት ህገወጥ ግለሰቦች እጅ እየገባ ሲመዘበር ነበር። በህጋዊ ገበያ የሚቀርበው የውጭ ምንዛሬ እየመነመነ በመምጣቱ ሀገራችን ለከፍተኛ ኪሳራና ለውጭ ምንዛሬ እጥረት ዳርጓታል። የውጭ ምንዛሬ ሀብት መመናመን መንግስት እንደ ነዳጅ፣ ማዳበሪያ፣ መድኃኒት ያሉ ስትራቴጂክ ምርቶችን በበቂ ሁኔታ ወደ ሀገር ውስጥ እንዳያስገባ አድርጎታል። በዚህም ድሃውና ሸማቹ ማህበረሰብ ለዋጋ ውድነት እንዲጋለጥ ሆኗል። እነዚህ ከላይ በአጭሩ የጠቃቀስኳቸው እውነታዎች ነባሩን የውጭ ምንዛሪ አስተዳደር ስርዓት ለማሻሻል በቂ ምክንያቶች እንደሆኑ መገንዘብ ይቻላል። አሁን ደግሞ አዲሱ የውጭ ምንዛሬ ማሻሻያ የሚያስገኛቸውን ጥቅሞች እንመልከት። የአሁኑ የውጭ ምንዛሬ ማሻሻያ ከሚያስገኛቸው በርካታ ጥቅሞች መካከል የሚከተሉትን ለአብነት መጥቀስ ይቻላል። ማሻሻያው የውጭ ምንዛሬ ገቢ በሚያስገኙ ዘርፎች የተሰማሩ በሚሊዮን የሚቆጠሩ ኢትዮጵያውያንን ይጠቅማል። ወደ ውጭ የሚላኩ እንደ ቡና፣ ሰሊጥ፣ የቅባት እህሎች፣ አበባ፣ አትክልትና ፍራፍሬ የመሳሰሉ ሸቀጦችን የሚያመርቱ በሚሊዮን የሚቆጠሩ ገበሬዎች፣ የቁም እንስሳትና ስጋ ለውጭ ገበያ የሚያቀርቡ አርብቶ አደሮችና ነጋዴዎች፣ በውጭ ንግድ ዘርፍ የተሰማሩ በብዙ ሺህ የሚቆጠሩ የፋብሪካ ሰራተኞች፣ በሆቴልና በቱሪዝም ዘርፎች የተሰማሩ በሺህ የሚቆጠሩ ነጋዴዎች፣ በውጭ ሀገር ከሚኖሩ ዘመዶቻቸው፣ ጓደኞቻቸው የውጭ ምንዛሬ የሚላክላቸው በሚሊዮን የሚገመቱ የሐዋላ ተጠቃሚዎች፣ እንዲሁም ከውጭ ገንዘብ ፈሰስ የሚደረግላቸው በመቶዎች የሚቆጠሩ መንግስታዊ ያልሆኑ ድርጅቶችና የግል ተቋማት፣ ከእነዚህም ጋር አብረው የሚሰሩና ምርት የሚያቀርቡ ሌሎች አካላት የዚህ ውጭ ምንዛሬ ማሻሻያ ተጠቃሚዎች ይሆናሉ። የውጭ ምንዛሬ ማሻሻያው ከውጭ የሚገቡ ምርቶችን በሀገር ውስጥ ተክተው የሚያመርቱ ኢንዱስትሪዎችን ያበረታታል። ምርታቸውን እንዲያስፋፉና የገበያ ድርሻቸውንም እንዲያሳድጉ ይረዳቸዋል። በመሆኑም የኢንዱስትሪና የፍጆታ ሸቀጦችን በማምረት ስራ ላይ የተሰማሩ ፋብሪካዎች፣ በተለይም በአሁኑ ወቅት ኢትዮጵያ ታምርት በተሰኘው እቅድ ውስጥ ተሳታፊ የሆኑ በርካታ ኢንዱስትሪዎች ከማሻሻያው ተጠቃሚ ይሆናሉ። የውጭ ምንዛሬ ማሻሻያው ከቅርብ ዓመታት ወዲህ የግሉን ዘርፍ ለማሳደግና የኢትዮጵያን ኢኮኖሚ ለማዘመን እንዲሁም ኢኮኖሚው ለውጭ ባለሀብቶች ክፍት ለማድረግ የተወሰዱ ሌሎች በርካታ የማሻሻያ እርምጃዎችን የሚደግፍና የሚያጠናክር ይሆናል። በመሆኑም የውጭ ምንዛሬ ማሻሻያ ማድረጋችን የውጭ ኢንቨስተሮችን በመሳብ፣ የውጭ ቀጥታ ኢንቨስትመንትን በማሳደግ፣ የንግድ ስርዓታችንም ከአጎራባችንና ከአቻ ሀገራት ጋር የተጣጣመ እንዲሆን በማድረግ ረገድ ትልቅ አስተዋጽኦ ይኖረዋል። በአሁኑ ወቅት ኢትዮጵያ ከታላላቅ የአፍሪካ ኢኮኖሚዎችና በማደግ ላይ ከሚገኙ በርካታ ሀገራት መካከል አንዷ ብትሆንም፣ ጥብቅ የውጭ ምንዛሬ ቁጥጥር ስርዓት የምትከተልና የውጭ ምንዛሬ እጥረት ያለባት ሀገር እንደሆነች የሚካድ አይደለም። ኢትዮጵያ ካላት የሕዝብ ብዛት፣ የሰለጠነ የሰው ኃይል፣ ሰፊና ለም መሬት፣ ሰፊ ተደራሽነት ካለው የአየርና የምድር ትራንስፖርት፣ ከተሻሻለ ሎጂስቲክስ፣ ሰፊ የታዳሽ ኃይል አቅርቦት፣ ከተፈጥሮ ሀብትና ከማዕድናት ክምችት ወዘተ አኳያ ለኢንቨስትመንት ምቹና ሳቢ ሀገር መሆኗ አያጠራጥርም። ነገር ግን በእነዚህ ሁሉ እድሎች የተጠበቀውን ያህል ተጠቃሚ ያልሆንበት አንዱ ምክንያት የውጭ ምንዛሬ ስርዓታችን ምቹ ባለመሆኑ ነው። ስለዚህ የተሻለ የውጭ ምንዛሬ አስተዳደር ስርዓት መዘርጋት ለውጭ ኢንቨስተሮች አንዱ ማነቆ ሆኖ የቆየውን አሰራር ለማስወገድና ቀጥታ የውጭ ኢንቨስትመንት ለማስፋፋት ይጠቅማል። ስለ ጥቅሙ ይህን ያህል ካልኩኝ ማሻሻያውን የተሟላ ለማድረግ የሚወሰዱ ምን አይነት ተጨማሪ እርምጃዎች አሉ? አንደኛ፣ በህዝቡ በተለይም ዝቅተኛ ገቢ ባላቸው ዜጎች ላይ ሊደርስ የሚችለውን ጫና ለማቃለል መንግስት ከውጭ የሚገቡ የአንዳንድ መሰረታዊ ሸቀጦችን ዋጋ በጊዜያዊነት ለመደጎም ወስኗል። ሁለተኛ፣ ከቅርብ ዓመታት ወዲህ በከፍተኛ የዋጋ ንረት ምክንያት የእውነተኛ ገቢያቸው የመግዛት አቅም ለተሸረሸረባቸው ወገኖች ቀጥታ ማሻሻያ ይደረጋል። ለምሳሌ በዋጋ ንረት ምክንያት የደረሰውንና ሊደርስ የሚችለውን ጫና ለማርገብ ሲባል ያለውን የገንዘብ ምንጭ በመጠቀምና የመንግስት የበጀት ጉድለት በማያባብስ መልኩ የመንግስት ሰራተኞች ደሞዝ እንዲጨመር እቅድ ተይዟል። እንዲሁም በከተማም ሆነ በገጠር ለሚገኙ በሚሊዮን ለሚቆጠሩ አነስተኛ ገቢ ላላቸው ቤተሰቦች የሚደረገው የሴፍቲኔት እርዳታ በከፍተኛ ደረጃ እንዲያድግ ተደርጓል። የእነዚህ እርምጃዎች ዝርዝር አፈጻጸም በገንዘብ ሚኒስቴር በኩል የሚገለጽ ይሆናል። ሶስተኛ፣ የመንግስትን ማህበራዊ ወጪ ለመደገፍና ለውጭ ዕዳ ክፍያ ማቅለያ የሚረዳ የውጭ ዕዳ ማቅለያ እርዳታ ተገኝቷል። ይህን መሰል እርዳታ ቀደም ብሎ መገኘቱ መንግስት ለማህበራዊና ድህነት ተኮር ወጪዎች የሚያውለው የሀብት ድልድልን እንዳይቀንስና በቀጣይ ዓመታትም ተጠናክሮ እንዲቀጥል ይረዳል። ከነዚህ ከላይ ከጠቀስኳቸው የመፍትሄ እርምጃዎች ባሻገር ወደ አዲሱ የውጭ ምንዛሪ አስተዳደር ስርዓት የሚደረገውን ሽግግር ለማሳለጥና በገንዘብና በፊስካል ፖሊሲዎች መካከል ቅንጅት መኖሩን ለማረጋገጥ የብሔራዊ ባንክና የገንዘብ ሚኒስቴር ትብብር ተጠናክሮ ይቀጥላል። ለምሳሌ የኢትዮጵያ ብሔራዊ ባንክ የዋጋ ንረትን የሚያረግብባቸው አዳዲስ የገንዘብ ፖሊሲ መሳሪያዎች ስራ ላይ ውለዋል። ባንኩ የዋጋ ንረትን ለመቀነስና በቁጥጥር ስር መዋሉን ለማረጋገጥ ካለፈው ዓመት ጀምሮ በባንክ ብድር እድገት ላይ ገደብ አስቀምጧል። ከዚህ በተጨማሪ የገንዘብ አቅርቦት እድገት የውጭ ምንዛሬ ማሻሻያ ስርዓቱን እንዳይሸረሽር ለመከላከል በወለድ ተመን ላይ የተመሰረተ አዲስ የገንዘብ ፖሊሲ በቅርቡ ተግባራዊ አድርጓል። የገንዘብ ሚኒስቴር ሰፊ የገቢ መሰረት በመጣልና የዋጋ ንረትን የማያመጣ የፋይናንስ ስልቶችን በመጠቀም እንዲሁም ከብሔራዊ ባንክ የሚወሰድ ቀጥታ ብድርን በተቻለ በማስቀረት የመንግስት ወጪን ፍላጎት ለማሳካት የሚያስችሉ እርምጃዎችን ስራ ላይ መዋል ጀምሯል። በመጨረሻም የሽግግር ወቅት ወጪዎችንና የውጭ ምንዛሬ ማሻሻያ የሚያስከትላቸውን ጫናዎች ለመቀነስ የሚረዳ 10.7 ቢሊዮን ዶላር የሚገመት ትልቅ የገንዘብ ድጋፍ ከውጭ አጋሮች ተገኝቷል። ይህ የገንዘብ ድጋፍ ከዓለም የገንዘብ ድርጅት፣ ከዓለም ባንክና ከአበዳሪዎች የሚገኘውን ይህን ሪፎርም የሚመለከተውን ይጨምራል። ከዚህ በተጨማሪም ከወዳጅ ሀገሮች በማዕከላዊ ባንክ ተቀማጭ ሂሳብ ወይም ደግሞ central bank deposit እና በሀገራት የገንዘብ ልውውጥ ወይም currency swap መልክ ተጨማሪ 2.8 ቢሊዮን የአሜሪካን ዶላር ተገኝቷል። እነዚህ አሃዞች ከዓለም ባንክ፣ ከዓለም አቀፍ ፋይናንስ ኮርፖሬሽን IFC እና ከሌሎች ባለብዙ ወገኖች multilateral ፕሮጀክትን አስመልክቶ ይገኛል ተብሎ የሚጠበቀውንና በሂደት ጉዳዩ በሚመለከታቸው አካላት ይፋ የሚደረገውን ተጨማሪ የገንዘብ ድጋፍ አያካትትም። ይህ ከዓለም የገንዘብ ድርጅትና ከዓለም ባንክ እና ከወዳጅ ሀገራት የተገኘው ሀብት የመንግስትን የሪፎርም ስራዎች ጥንካሬ ያገናዘበና በአፍሪካ አህጉር ትልቁ ከሚባሉት የገንዘብ ድጋፎች አንዱ ነው። ከላይ የተብራሩት ከሀገር በቀል የኢኮኖሚ ማሻሻያ ፕሮግራም የተመነዘሩ የፖሊሲ ማሻሻያዎች ለሀገራችን እድገትና ለሕዝባችን ኑሮ መሻሻል መልካም እድል ይዘው እንደሚመጡ አያጠራጥርም። በእነዚህ ማሻሻያዎች በመታገዝ በቀጣይ ዓመታት የሀገሪቱን ኢኮኖሚ በከፍተኛ ደረጃ ለማሳደግ፣ የዋጋ ንረትን ትርጉም ባለው መልኩ ለመቀነስ፣ የታክስ ገቢ ከፍ ለማድረግ፣ የመንግስት ዕዳ ከጠቅላላ የሀገር ውስጥ ምርት የሚኖረውን ድርሻ ለመቀነስ፣ የገቢና የውጭ ንግድን በከፍተኛ ደረጃ ለማሳደግ፣ ቀጥታ የውጭ ኢንቨስትመንትን ለማጠናከር፣ የሀገሪቱን ዓለም አቀፍ የውጭ ምንዛሬ መጠባበቂያ ክምችት በከፍተኛ ደረጃ ለማሻሻል ግልጽ ግብ ተቀምጦ በቅንጅት እየተሰራ ይገኛል። እነዚህን ስትራቴጂካዊ ግቦች ተረባርበንና ተቀናጅተን ማሳካት ከቻልን ሀገራችን ወደ አዲስ የእድገትና የብልጽግና ምዕራፍ ለመሸጋገር የሚወስድባት ጊዜ ሩቅ እንደማይሆን እርግጠኞች መሆን እንችላለን። ይህ ራዕይ እንደተጠበቀው ሆኖ ከአጭር ጊዜ አኳያ በብሔራዊ ባንክ ምን ታስቧል የሚል ጥያቄ ሊነሳ ይችላል። በቀጣይ ሳምንታትና ወራት የኢትዮጵያ ብሔራዊ ባንክ ወደ አዲሱ የውጭ ምንዛሪ አስተዳደር ስርዓት የሚደረገው ሽግግር የተሳካ እንዲሆን ትኩረት ሰጥቶ ይንቀሳቀሳል። አዲሱን የገንዘብ ፖሊሲ ማዕቀፍ በመተግበር ዋጋን የማረጋጋት ቁልፍ ሚናውን የመወጣት ጥረቱን አጠናክሮ ይቀጥላል። የፖሊሲውን ተፈጻሚነት ለማረጋገጥ አስፈላጊ የሆኑ አስተዳደራዊ እርምጃዎችን ይወስዳል። በሚቀጥሉት ወራት ለቁጥጥርና ለክትትል ስራዎች ልዩ ትኩረት ይሰጣል። አብዛኞቹ የውጭ ምንዛሬ ስራዎች በውክልና ወደ ባንኮች በመተላለፋቸው ባንኮቹ አዲሱን የውጭ ምንዛሬ መመሪያ በጥብቅ ስለመተግበራቸው፣ በተለይም የውጭ ምንዛሬ ለሕጋዊ ግብይቶች ብቻ መዋሉን ስለማረጋገጣቸው ብሔራዊ ባንክ ጥብቅ ክትትል ያደርጋል። ከዚህ በተጨማሪ ባንኮች ከውጭ ንግድ ገቢ ስለሚገኘው የውጭ ምንዛሬ ክፍፍል ወይም export retention የወጡ ደንቦችን፣ ስለ ባንኮች ዕለታዊ የውጭ ምንዛሬ ሀብትና ዕዳ የተቀመጡ ገደቦችን እንዲሁም ህገወጥ የገንዘብ ዝውውር ወይም anti money laundering ስለመቆጣጠር የተዘረጉ አሰራሮችን በጥብቅ መፈጸም ይጠበቅባቸዋል። በውጭ ምንዛሬ ተመን ወይም በአገልግሎት ክፍያ ረገድ የማጭበርበር ድርጊት መፈጸም በጥብቅ የተከለከለ ነው። የኢትዮጵያ ብሔራዊ ባንክ የተለያዩ ዘዴዎችን በተለይም ባለፈው ዓመት የክፍያ ስርዓቱን አስመልክቶ የገነባውን የቴክኖሎጂ መቆጣጠሪያ ስልት በመጠቀምና እንደ አስፈላጊነቱ ከፋይናንስ ደህንነትና ከሌሎች ሕግ አስከባሪ አካላት ጋር በመተባበር እነዚህን የቁጥጥርና የክትትል ስራዎች ያከናውናል። ባንኩ የተጣለበትን ኃላፊነት በአግባቡ እንዳይወጣና የተጀመረው የሪፎርም ውጥን እንዳይሳካ እንቅፋት በሚፈጥሩ ግለሰቦች፣ ቡድኖችና ድርጅቶች ላይ የማያዳግም አስተዳደራዊ እርምጃዎችን ለመውሰድ ዝግጁ መሆኑን በዚህ አጋጣሚ ለማስገንዘብ እፈልጋለሁ። ለዚህም ሲባል የኢትዮጵያ ብሔራዊ ባንክ የባንክ ስርዓቱ በሕግና በስርዓት እንዲመራና የክፍያ ስርዓቱ የሕገ ወጦች መጠቀሚያ እንዳይሆን የቴክኖሎጂና የቁጥጥር አቅሙን በተሻለ ሁኔታ መገንባት ችሏል። በመጨረሻም የማስተላልፈው መልእክት ኢትዮጵያ ስታድግና ስትበለጽግ የሁላችንም ጥቅም፣ የኑሮ ደረጃና ተስፋ አብሮ እንደሚያድግ፣ የዛሬ ልፋታችንና ጥረታችን ለሀገራችንና ለልጆቻችን መጻኢ ዕድል ጠንካራ መደላደል እንደሚፈጥር በመገንዘብ መላው የኢትዮጵያ ሕዝብ፣ ባንኮች፣ የንግዱ ማህበረሰብ፣ እንዲሁም የልማት አጋሮቻችንና የኢትዮጵያ ወዳጆች በሙሉ ከጎናችን እንድትሆኑና ለጀመርነው ታሪካዊ የውጭ ምንዛሬ አስተዳደር ስርዓት የማሻሻያ ስኬታማነት የበኩላችሁን አስተዋጽኦ እንድታበረክቱ በራሴና በኢትዮጵያ ብሔራዊ ባንክ ስም ጥሪዬን አቅርባለሁ። አመሰግናለሁ።